ዛሬ ነሐሴ 12 ቀን 2017 ዓ.ም ላይ እንገኛለን። ውድ አድማጭ ተመልካቾቻችን፣ በዚህ ዕለት ሆነን ታዲያም አንድ ታላቅ ሁነትን ያስታውሰናል። የእምዬ ምኒልክና የእቴጌ ጣይቱ የልደት ቀን ነው። የሁለቱን የንጉሱና የንግስቷ የልደት ቀን ታሳቢ በማድረግ ለመላው የአማራ ሕዝብ፣ ለትግሉ ደጋፊዎችና ለመላው ኢትዮጵያን እንኳን አደረሳችሁ ለማለት እንወዳለን። ይህንን በተመለከተ የአማራ ፋኖ ለአማራ ሕዝብ ያደረገ በሚገኘው ታላቅ የህልውና ትንቅንቅ በእምዬ ምኒልክ ስም እዝ መስርቶ እየተንቀሳቀሰ ይገኛል። በወሎ ግንባር የሚንቀሳቀሱ የፋኖ አባላቱ በእምዬ ምኒልክ እዝ ስም የሚንቀሳቀሱ ሲሆን በእዙ ስር የተለያዩ ኮርና ክፍለ ጦሮችም ተደራጅተው ታላቅ ተጋድሎ እያደረጉ ይገኛሉ። ዛሬ በሕይወት ባይኖሩም በስማቸው ታላቅ ጀብዱ እየተፈጸመ ይገኛል። በእምዬ ምኒልክ ስም በእቴጌ ጣይቱ ስምም እንዲሁ በተለያዩ ቀጠናዎች ከፍተኛ ተጋድሎ የሚያደርጉ በስማቸው የተሰየሙ ክፍለ ጦሮችም ይገኛሉ። የእቴጌ ጣይቱ ክፍለ ጦር በደቡባዊ ጎንደር ቀጠና የሚንቀሳቀስና በጎንደር ጠቅላይ ግዛት ስር የሚገኝም ሲሆን ከፍተኛ ጀብዶዎችን እየተሰራ ይገኛል። በአርበኛ ተሾመ አበባው እየተመራም በርካታ ትንቅንቅ በማድረግ ድል እያስመዘገበ ይገኛል። የእምዬ ምኒልክና የእቴጌ ጣይቱ የልደት ቀን መሆኑን በማስመልከት ይህንን ካልናችሁ ወደ ዋና ዋና የዕለቱ መረጃዎቻችን እንሸጋገራለን። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌዶች የአስር አለቃ ኤፍሬም አጥናፉና የቀኝ አዝማች ስሜነ ደስታ ብርጌድ የአርመኒያው አገዛዝ ሰራዊት ላይ መብረቃዊ ጥቃት ፈጽመዋል። በዝርዝር እናስቃኛቸዋለን። በሌላኛው የጎጃም ግንባርም ከትላንት የቀጠለው አውደ ውጊያ ወደ ከባድ ማጥቃት ተሸጋግሯል። ቤርሙዳው ጎጃም በትላንትናው ዕለት በሜጫ ፒኮሎ፣ ገርጨጭ፣ ሞጣራጢ፣ አዴት አግታ፣ ሰክላ አብስከን በአረመኔው አገዛዝ ሰራዊት ላይ ከባድ ኪሳራ አድርሰዋል። በዝርዝር እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ በብልጽግና አመራሮች ተዘርፎ ለነጋዴዎች ተላልፎ ሊሸጥ የነበረ የአርሶ አደሮች ማዳበሪያ በፋኖች ቁጥጥር ስር በማድረግ ለአቅመ ደካማ አርሶ አደሮች በነፃ ማከፋፈሉን አስታውቋል። ሌላኛው መረጃችን ነው። በዚሁም በምስራቅ አማራ ቀጠናም እንደዚሁ የንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ውጊያ አድርጎ ድል ተቀዳጅቷል። በዝርዝር እናስደምጣችኋለን። ወደ ጎንደር ተሻግረናል። ጎንደር የበጋሻው ክፍለ ጦር በአገዛዙ ኃይል ላይ በደፈጣ እርምጃ ወስዷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ስር የሚገኘው የጎንደር የበጋሻው ክፍለ ጦር አካል የሆነችው በሻለቃ ፍቅሬ ሰጥቶ የምትመራው አጥናፍ ብርጌድ ነሐሴ 12 ቀን በዛሬው ዕለት ከፍተኛ ጀብዱ ፈጽማለች። እንነግራችኋለን። በዛሪማ ከተማ ፖሊስ ጣቢያ ላይ በተፈጸመ ጥቃት 6 ፖሊሶች ሲገደሉ በርካቶች መቁሰላቸው ተሰምቷል። ሌላኛው መረጃችን ነው። ለአራተኛ ቀን በቀጠለው አውደ ውጊያም ከፍተኛ እየተመታ ያለው የብልጽግና ሰራዊት አመራሩን ወደ ደብረ ብርሃን እያሸሸ መሆኑ ሰምቷል። በደቡብ እዝ የአማራ ፋኖ እያደረገ በሚገኘው ትንቅንቅ በርካታ ጀብዶችን ያስመዘግብ በቀጠናው የሚገኙ የብልጽግና አመራሮች ከወዲሁ ጓዛቸውን ሸክፈው በመሸሽ ላይ ናቸው። ጤና ይስጥልን በድጋሜ ይህ የፋኖ ድምፅ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት አማካኝነት ወደ እናንተ አይንና ጆሮ የሚያደርሰው ዝርዝር መረጃችን ይደመጣል። እናንተም እስከ ፍጻሜው ድረስ አብራችሁን በመቆየት ዝርዝር ሁነቶችን እንድታደምጡ አክብሮታዊ ግብዣችን ነው። ወንዳለ ቢክስ ነኝ። ወደ ቀዳሚው መረጃችን እንሸጋግራለን። ውድ አድማጭ ተመልካቾቻችን፣ 2 ዓመታትን እያስቆጠረ ባለው በአማራ ክልል የህልውና ጦርነት አገዛዙ ብልጽግና ብዛት ያለው ሰራዊት ማጣቱን ተከትሎ ወጣቶችን እንደ አዲስ በጅምላ እያፈሰ ይገኛል። በተያዘ የብልጽግናው ብአዴን ደግሞ እስከ መስከረም መጨረሻ ድረስ ክልሉን ሙሉ ለሙሉ ለመቆጣጠር በሚል ስብሰባ ሊቀመጥ እንደሆነም ታውቋል። ሁሉም የወረዳ የዞንና የብልጽግና ሰራዊት የኮር የክፍለ ጦር አመራሮችን በስብሰባው እንደሚገኙ ተመላክቷል። ተጨማሪ መረጃውን ሊያጋራን ሪፖርተራችን ነጻነት ጫን ያለው በቀጣይ ስልክ መስመራችን ላይ ነው የሚገኘው። ጤና ይስጥልን ሪፖርተራችን፣ እንደምን አለህ? ቀደም ሲል በአርዕስትነት ያነሳነውን ሀሳብ ዝርዝር መረጃ ለአድማጭ ተመልካቾቻችን እንድታደርስልን ነው። መጀመር ትችላለህ።
ወንዳላ አመሰግናለሁ። እንግዲህ በአማራ ክልል እየተደረገ ባለው የ2 ዓመቱ የህልውና ተጋድሎ አገዛዙ ብልጽግና ከሁሉም የሀገሪቱ አካባቢዎች በየጊዜው እያፈሰ የሚያመጣቸው ወጣቶች እንደ ቅጠል እየረገፉ ቀጥለዋል። በዚህ 2 ዓመታት ውስጥ በየ3 ወሩ ወታደሮችን እያሰለጠነ ወደ አማራ ክልል ቢያስገባም ጦርነቱ ከጊዜ ጊዜ እየተባባሰ እየጠነከረ በመምጣቱ በአሁኑ ሰዓት እንግዲህ የፌዴራሉ መንግስት ነኝ የሚለው ብልጽግና በከፍተኛ ጭንቀትና በከፍተኛ ችግር ውስጥ እንዳለ እየተገለጸ ነው የሚገኝ። በተለይ በመከላከያ ሰራዊቱ በኩል የሰው ኃይል እጥረት ገጥሟል። የክልሉ ሚሊሻ አድማ ብተናም እንግዲህ ለፌዴራሉ መንግስት ታማኝ አይደለም የሚል ትችት እየደረሰበት ነው የሚገኝ። ይህን ተከትሎም እንግዲህ የተለያዩ ሪፎርሞችን ለማድረግ በዝግጅት ላይ እንዳለም እኛም በሚዲያችን በኩል በዜና ወጃችን ለአድማጭ ተመልካቾቻችን ማድረሳችን ይታወቃል። ነገር ግን አገዛዙ ብልጽግና አሁንም ተጨማሪ ወጣቶችን ሊያፍስ እንደሆነ መረጃዎች እየወጡ ነው የሚገኙት። በዚሁም እንግዲህ በየ3 ወሩ ወጣቶችን በየከተሞች እያፈሰ ወደ ተለያዩ ወታደራዊ ማሰልጠኛ ትምህርት ቤት እያስገባ ሲያሰለጥን ከቆየ በኋላ ወደ አማራ ክልል መልሶ በማስገባት እንግዲህ ሁሉም ወጣቶች በአማራ ክልል ከገቡ በኋላ አብዛኞቹ እየኮበለሉ ይወጣሉ፣ ቀሪዎቹ ደግሞ የአፈር ሲሳይ እየሆኑ ቀጥለዋል። ይህን ተከትሎም አገዛዙ ብልጽግና ከሰሞኑ በተለይ በዚች 2 ወር ውስጥ በአማራ ክልል በተደረገው ጦርነት እንዲሁም በኦሮሚያ ክልል እየተደረገ ባለው ጦርነት በርካታ ወጣቶች እንደ ቅጠል ረግፈዋል። ይህም የመከላከያ ሰራዊቱን ቤት ባዶ አስቀርቷል በሚል ወጣቶች አፈሳ እንደ አዲስ ሊጀመር እንደሆነ መረጃዎች እየወጡ ነው የሚገኙት። በእርግጥ በባህር ዳር፣ በጎንደር፣ በደብረ ታቦር ተጀምሯል። በአዲስ አበባ በደብረ ዘይትና በናዝሬትም ከዚህ በፊት በርካታ ወጣቶች መታፈሳቸውን መዘገባችን ይታወሳል። ነገር ግን ከክልል ከተሞች እስከ ዞን፣ ከዞን እስከ ወረዳ ከተሞች የወጣቶች አፈሳ ተጠናክሮ እንደሚቀጥል ተጠቁሟል። ይህን ተከትሎ እንግዲህ አገዛዙ ብልጽግና ወታደሮችን ወደ ሁሉም መሰረታዊ ውትድርና ማሰልጠኛ ትምህርት ቤቶች በማስገባት አሰልጥኖ በማስወጣት ለግዳጅ ወደ አማራ ክልል ሊያስገባቸው እንደሆነ እየተጠቆመ ነው የሚገኝ። ባለፉት 2 ዓመታት እንግዲህ በየ3 ወሩ በሺዎች የሚቆጠሩ ወጣቶችን አፍሶ ወደ ክልሉ አስገብቷል። ይህ ማለት እንግዲህ በዓመት ስንት ጊዜ አፍሶ ወጣቶችን እንዳስገባ ከዚህ ላይ መረዳት ይቻላል። የአሁኑ ዙር ግን ሁሉንም በከተማ የሚገኙ ወጣቶች በግዳጅ እንዲሁም በተለያየ ወንጀል በመጠርጠር፣ ከዛ ባሻገር ደግሞ ሁሉም ካድሬዎች ኮታ ተሰጥቷቸው እነዚያን ወጣቶች በተለያየ መልኩ አፍሰው እንዲያስገቡ ትዕዛዝ ተሰጥቷል። ከእስካሁኑ ለየት ያለ ሰራዊት ወደ ብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት፣ ውርሶ ወታደራዊ ማሰልጠኛ ትምህርት ቤት፣ አዋሽ ቢሾላ፣ አዋሽ አርባ፣ ቡልቡላ እንዲሁም በተለያዩ የክልል የልዩ ኃይል ማሰልጠኛ በነበሩ ካምፖች ጭምር ሊገቡ እንደታሰበ ነው መረጃዎች እየወጡ የሚገኙት። በተለይ በአዲስ አበባ ብዙ ወጣቶች ሊታፈስ እንደሚችል፣ አሁንም እየታፈሱ እንደሆነ እየተነገረ ነው የሚገኝ። ከዛ ባሻገር በሁሉም የኦሮሚያ ክልል ብዙ ወጣቶች በተለይ እንግዲህ የኩሽ ስርወ መንግስትን ለመስራት ኦሮሚያ ሊወር፣ ኦሮሚያ ሊያጠፋ ከሰሜን የሚመጣ ኃይል አለና ይህን ኃይል ለመከላከል ሁሉም የኦሮሞ ሕዝብ ዝግጁ መሆን አለበት በሚል የኦሮሚያ ወጣቶች በብዛት ታፍሰው እንዲገቡ በኦሮሚያ ክልላዊ መንግስት በኩል የተሰጠው የነሽመልስ ኦህዴድ ብልጽግናም ይህንን ለማስፈጸም በርካታ ገንዘብ በጅቶ እየተንቀሳቀሰ እንደሆነ፣ ከዛም ባሻገር እንግዲህ ቡድን ቡድን አቋቁሞ በየከተሞች ይህንን ስብከት የሚሰብክና እነዚህን ወጣቶች አማሉ ወደዚህ ጦርነት የሚያስገባ ኃይልም አቋቁሞ ገንዘብ ፈሰስ እያደረገ ነው የሚገኘው። ከዛ ባሻገር በዚህ ጦርነት ግን ሰራዊት አንመለምልም ያለ የሶማሌ ክልል መንግስት እንዳለም ሰምተናል። በሶማሌ እንግዲህ ወጣቶች ወደ ፌዴራሉ መንግስት ገብተው በክልሎች ለሚደረገው ጦርነት መግባት እንደሌለባቸው እየተጠቆመ ነው የሚገኝ። በዚህም የሶማሌ ወጣቶች በየትኛውም በኩል ለውትድርና እንደማይሄዱና ከህዝባቸው ጋርም ግጭት ህዝባቸውንም እንደማይገድሉ በግልጽ አሳውቀዋል። በክልሉ የተሰማሩ የብልጽግና አንጃዎችም ከዚህ ድርጊታቸው እንዲቆጠቡ ወጣቱ አሳስቧል ማለት ነው። ሌላው አፋር ክልል ላይም እንግዲህ ወደ መከላከያ ሰራዊት ከምንገባ ይልቅ አፋርን ሊያድን ወደሚችለው የትጥቅ ትግል እንቀላቀላለን በሚል ወጣቶችን በማማለል፣ ወጣቶችን በማታለል ወደዚህ ትግል ለማስገባት፣ ወደዚህ ጦርነት ለማስገባት ዳዴ የሚሉ የብልጽግና ካድሬዎችን እርምጃ ለመውሰድ የአፋር ወጣቶች አስጠንቅቀዋል። ይህንን ትዕዛዝ ተላልፎ የሚገኝ ኃይልም እርምጃ ለመውሰድ ዝግጁ እንደሆኑ እየተናገሩ ነው የሚገኙ። የአፋር ይህንን ኃይል እንዲመለምል የተዘጋጀ ብልጽግናንም ካድሬ፣ የአፋር ራሱ የወታደራዊ አዛዦች፣ የፖለቲካ ኃላፊዎችም ይህንን እንደማይደግፉት በግልጽ እየተነገረ ነው የሚገኝ። ከዛ ባሻገር በትግራይ ነው። በትግራይ ለወጣቶች እንግዲህ ጥሪ አቅርቧል። በተለይ ገንዘብን እንደ ማታለያ በማድረግ ጥሪ አቅርቦ ነበር። ይሄም ሙሉ በሙሉ ውድቅ ተደርጓል ማለት ነው። ሌላው እንግዲህ አማራ ክልል ነው። አማራ ክልል እንደተለመደው እንግዲህ በተለያዩ መንገድ ወጣቶችን በግዴታ በተለይ በአስገዳጅ ሁኔታ በማፈስ ለማስገባት ታስቧል። እረኞችን ጨምሮ በሜዳ ላይ የሚገኙ ወጣቶችን እድሜያቸው ከ12 ዓመት በላይ የሆኑ ወጣቶችን ጭምር አፍሶ ለመውሰድ ዝግጅት እየተደረገ ነው የሚገኝ። የብልጽግናው ጥምር ጦር እንግዲህ ዓለም አቀፍ ሕጎችን በመሻር በኢትዮጵያ ሕዝብ ላይ ያልፈጸመው ምንም አይነት ጉዳት የለም ማለት ነው። ስለዚህ በሁሉም አካባቢዎች አፈሳ ሊጀመር ስለሚችል ተጀምሮም እያየነው ስለሆነ ወጣቶች ከዚህ ነገር እንዲቆጠቡ ለማሳሰብ እንወዳለን። ሌላው መረጃ የሚሆነው ብአዴን እንግዲህ በባህር ዳር ስብሰባ ሊያደርግ ነው። ሁሉንም የወረዳ አመራሮች፣ የኮር አመራሮችንና የክፍለ ጦር አመራሮችን ጭምር ሰብስቦ በባህር ዳር ስብሰባ ሊያደርግ ነው። ይህን ስብሰባ ለማድረግ እንግዲህ ከተያዘለት ቀነ ቀጠሮ በተያዘለት ልክ ስብሰባው አልተጀመረም። ይህም ምክንያቱም ወደ ስብሰባው ሊሄዱ የነበሩ የጦር አመራሮችና የወረዳ ካድሬዎች በሁሉም አካባቢዎች ጦርነት በመከፈቱ በዚህ ምክንያት እንግዲህ ስብሰባው እንዲራዘም ተደርጓል። በተለይ እንግዲህ ከደቡብ ጎንደር ከሰሞኑ ወደዚህ ስብሰባ ሊሳተፉ የሄዱ ካድሬዎች፣ የኮር አመራሮችና የክፍለ ጦር አመራሮች እርምጃ ተወስዶባቸዋል። ይህን ተከትሎ እንግዲህ ስብሰባው እንዲራዘም ተደርጓል። በማዕከላዊ ጎንደርም በምዕራብ ጎንደርም ይህንን ለዚህ ስብሰባ ሊታደሙ የነበሩ እነዚህ የብልጽግና ካድሬዎች ሙሉ በሙሉ በሚባል ደረጃ እርምጃ ተወስዶባቸው የቆሰሉም ሆስፒታል የገቡም እንዳሉ መረጃዎች እየወጡ ነው የሚገኙት። ስብሰባው እንግዲህ ክልሉን እስከ መስከረም መጨረሻ ድረስ ለማጽዳትና ለክልሉ መንግስት ለማስረከብ በሚል ነው። በተለይ እንግዲህ ሚሊሻ በየቀበሌው እየገባ ሕግ እንዲያስከብር የሚል አስቂኝ የሆነ የብልጽግና ቂል አስተሳሰብ እንግዲህ ድሆችን ምስኪኖችን ለማስጨረስ የታሰበ፣ በተለይ እንግዲህ ይህንን በዚህ በህልውና ትግሉ ግንዛቤ የሌለውን፣ የአማራን ሕዝብ መከራ የማያውቀውን፣ በሆዱ የተገዛውን ሚሊሻን ከዚህ ምድረገጽ እንዲጠፋ የተወሰነበት እስኪመስል ድረስ የውሳኔ ተላልፏል ማለት ነው። ይህን ውሳኔም እንግዲህ እነዚህ ከወረዳ ከዞን የሚመጡ ካድሬዎች፣ የኮር አመራሮች፣ የክፍለ ጦር አመራሮች ይህንን አጀንዳ ተቀብለው ወደ ታች ወርደው ስራዎች እንደሚጠብቃቸው እየተነገረ የሚገኝ። ለዚህ ጦርነትም እንግዲህ በጀት ተበጅቷል። እንደ ወረዳው ስፋት፣ እንደ ህዝብ ብዛት፣ እንደ ታጣቂው ብዛት በሚል የተበጀተው በጀት እንግዲህ ከህዝብ የተሰበሰበ ገንዘብ ነው። በዚህ በህዝብ በተሰበሰበው ገንዘብም ህዝብ እንዲሞትበት ተፈርዷል። ከ120 ሚሊዮን እስከ 80 ሚሊዮን ብር ድረስ ለአንድ ወረዳ ተበጅቷል ማለት ነው። ይህንን ጦርነት እስከ መስከረም መጨረሻ ድረስ አጽድተው ለክልሉ መንግስት ለማስረከብ፣ ከዛ በኋላ ወደ ቀይ ባህር ሁሉም ሰራዊቱ ወጥቶ አዲስ ጦርነት ስለሚጀመር የክልሉ መንግስት ይህንን ኃላፊነት ተረክቦ ክልሉን እንዲያስተዳድር፣ ከዛ ባሻገርም ደግሞ የክልሉ ኃይል ይሄ አድማ ብተናው ሚሊሻው አንድ አይነት ወደ መከላከያ ሰራዊት ገብቶ ቀይ ባህርን እንደሚያስመልስ በሚል እንግዲህ የስብሰባ ሊጀመር ነው። ከዛም ባሻገር ሌሎች አጀንዳዎች ሊኖሩ ስለሚችሉ በስብሰባው ላይ እየተከታተልን የስብሰባውን ይዘት፣ ምንነት፣ ዓላማ ለአድማጭ ተመልካቾቻችን የምናደርስ ይሆናል። ሌላው በየከተሞች ብልጽግና ሌቦችን አደራጅቶ አሰማርቷል። በጎንደር ከተማ በርካታ ወጣቶች ተደራጅተው በአገዛዙ ብልጽግና ዝርፊያ ጀምረዋል። ከዚህ በፊት እንግዲህ የብልጽግና ፖሊሶች፣ አድማ ብተና፣ ሚሊሻ ተደራጅተው ህጻናትን በማገትና በመግደል ፋኖን ከህዝብ ለመነጠል የተደረገው ሙከራ በጀግናው የጎንደር ህዝብ ከሽፏል። አሁንም ይህ ድርጊት በጎንደር ከተማ ተጀምሯል። በጎንደር ከተማ እነማን ናቸው ይህንን ዝርፊያ እየመሩት ያሉት? የተከፈላቸው ገንዘብስ፣ ስምምነቱንስ ከማን ጋር ፈጸሙት? የሚለውንም መረጃ ለአድማጭ ተመልካቾቻችን የምናደርሳለን። እስካሁን ሁለት ግለሰቦች፣ ይህንን ሌብነትን የሚመሩ ሁለት ግለሰቦች ደርሰውናል፣ የምናጋልጥ ይሆናል። በባህር ዳር ከተማም እንግዲህ በሁሉም ክፍለ ከተሞች የተደራጀ ግዙፍ ኃይል አለ። ይህም ሌባን ኃይል መረጃዎችን እያሰባሰብን ነው። በተለይ በአጼ ቴዎድሮስ ክፍለ ከተማና ቀበሌ 14 ተብሎ በሚጠራው አካባቢ በርካታ ሌቦች ተደራጅተው ህዝብን እየዘረፉ እያገቱ የብልጽግናውን ተልዕኮ እያስፈጸሙ ነውና እነዚህንንም አጣርተን ለአድማጭ ተመልካቾቻችን እናደርሳለን። በዛሬው እንግዲህ የነበረኝ መረጃ ይህን ይመስላል። ጨርሻለሁ። አመሰግናለሁ።
ተመልሰናል ውድ አድማጭ ተመልካቾቻችን፣ ወደ ምስራቅ አማራ ቀጠና የፋኖ ትንቅንቅና የአውደ ግንባር ውሎ መረጃችን ነው የምንሸጋገረው።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ውጊያ አድርጎ ድል ተቀዳጅቷል። በምስራቅ አማራ ቀጠና ሚኒልክ እዝ ስር የሚገኘው የንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር በሰኮሩ ማካፍታ ቀጠና ልዩ ቦታው ጫቃታ ወልዮች ቀበር ከወግዲ ወረዳም 1 ኪሎ ሜትር ባልሞላ ርቀት ላይ ጠላት 7 ሙትና በርካታ ቁስለኛ አድርገው 5 የነፍስ ወከፍ መሳሪያን መማረክ ችሏል። እንዲሁም በጠዋቱ በጎረንጅ ቀጠና ያጌና ቦረቦር አልፎም አዳሩን ወገን ለማፈን የመጣን ያገዛዙን ሰራዊት የጉርባ ከተማ ዙሪያ ደፈጣ በማድረግና ፊት ለፊትም ጭምር በመፋለም አይቀጡ ቅጣት በመቅጣት ወደ መጣበት መልሰውታል። በዚህ ቀጠና ለዓመታት በርካታ ተጋድሎችን በማድረግና ድል በመጎናጸፍ ላይ የሚገኘው የንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ወደ ውጊያ ማድረጉን አሁንም እንደቀጠለ ነው። በሌላኛው የመረጃ ሰዓታችን ዝርዝር ሁነቶች እንደደረሱን ወደ እናንተ ወደ አድማጭ ተመልካቾቻችን መረጃዎችን የምናጋራ ነው የሚሆነው። በሌላኛው የምስራቅ አማራ ቀጠና በብልጽግና አመራሮች ተዘርፎ ለነጋዴዎች ተላልፎ ሊሸጥ የነበረ የአርሶ አደሮች ማዳበሪያ ፋኖች በቁጥጥር ስር በመዋል አቅም ለሌላቸው አርሶ አደሮች ማከፋፈላቸው ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ዋግሹም ብርጌድ በውስጥ በደረሰው መረጃ መሰረት በድሃና ወረዳ 4 ቀበሌ 4 አርቢት ላይ ለአርሶ አደሮች የመጠን ማዳበሪያ የብልጽግና ካድሬዎች እርዳታ መጋዘን ላይ በመደበቅ ለነጋዴዎች ሸጠው ለማከፋፈል በዝግጅት ላይ ያሉ ፋኖች 30 ኩንታል ማዳበሪያ በቁጥጥር ስር ሊያውሉ ችሏል። 30 ኩንታል ማዳበሪያውን በወቅታዊ ገበያ ከ200 ሺህ ብር በላይ ሊገመት የሚችል ሲሆን የብርጌዱ አመራሮች በተገኙበት ለአርቢት ቀበሌ የድሃ አርሶ አደሮች በነፃ ሲያከፋፍሉ ውለዋል። ይህንን ማዳበሪያ አስለቅቃለሁ፣ ፋኖችን አፍናለሁ ብሎ በካቢኖቹ ትዕዛዝና ስሜት በሙሉ ኃይሉ የመጣው የድሃና ወረዳ የአገዛዙ የጸጥታ ኃይል 04 ቀበሌ አርቢት ላይ ደፈጣ በመያዝ በዋክሽሞቹ ሲቀጠቀጥ የዋለ ሲሆን የቋምጥላትን አርቢትም ሳያት በርካታ ሙትና ቁስለኛውን ይዞ ወደ መጣበት ኮብሏል ተብሏል። በዚህ የተበሳጨው ምስለኔ ኃይል እየተክለፈለፈ ሲመለስ ያገኘውን ንጹሐን እያንገላታ ከ25 በላይ ሞባይሎችን ዘርፎ እንደሄደም ተገልጿል። መዳረሻው ድልና ነጻነት የሆነ የአማራ ሕዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩና ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበይንን ዋቢ በማድረግ የእዙ የህዝብ ግንኙነት ክፍል መረጃውን አድርሶናል። ወደ ጎንደር መረጃችን እንሸጋግራለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የራስ ሳሞራ ውብነህ ሶስተኛ ኮር ድብ ጠለምት ክፍለ ጦር የዛሪማ ከተማ ፖሊስ ጣቢያን በመክበብ ጥቃት አድርሶ ከ6 በላይ የፖሊስ አባላትን ደምስሷል። በውል ያልታወቁትም ቁስለኛ ሆነዋል። በተመሳሳይ የራስ አሞራ ውብነህ ሶስተኛ ኮር የኮር ተወርዋሪ ከጭና ክፍለ ጦር ጋር በመጣመር የውጊያ ድጋፍ ለማድረግ ወደ ዛሪማ ሲጓዝ የነበረን ጠላት ድብ ባህር ወረድ ብሎ ዳጉሲት አካባቢ በመጠበቅ ውጊያ ከፍተው ጉዳት አድርሰውበታል። በጥቃቱም በርካታ ጠላት ሰብአዊ ኪሳራ የደረሰበት ሲሆን ከደባርቅ ዛሪማ እንዲሁም ከዛሪማ ድርቃይ መስመር የሶስተኛ ኮር ሰራዊት ቁልፍ ወታደራዊ ቦታዎችን በመቆጣጠር በተደጋጋሚ በጠላት ላይ ጥቃት እየሰነዘሩ ቀጠናውን እያጸዱት ይገኛሉ። በተመሳሳይ የሌላኛው የጎንደር አውደ ግንባር የጎንደር የበጋሻው ክፍለ ጦር በአገዛዙ ኃይል ላይ ደፈጣ በመጣል እርምጃ ወስዷል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር አካል የሆነው በሻለቃ ፍቅሬ ሰጥቶ የሚመራው አጥናፍ ብርጌድ ዛሬ ነሐሴ 12 ቀን 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን የአገዛዙ ወንበር አስጠባቂ ኃይል ልዩ ቦታው ደልዳሊት ከተባለ ቦታ ላይ በደፈጣ እርምጃ ወስዷል። በደፈጣ ውጊያውም የአገዛዙ ቅልብ ኃይል በጎንደሬዎች ተመቶ ሰባቱ ሙት ሲሸኙ አምስቱ ደግሞ ቆስለው ዛሬም እንደተለመደው ቁጥራቸው ተቀንሶ ወኔ ከድቷቸው ከፍተኛውን ፍርሃትና ድንጋጤ ውስጥ ገብተው ወደ አገኙት አቅጣጫ ዙ 23 እና ድሽቃ እየተኮሱ ጉሬ አውጭኝ ፈርጥጠዋል። ሰሞኑን ጠላት በጎንደር ቢጋሻው ክፍለ ጦር ቀጠና ለመግባት ሞክሮ በጀግኖቹ ከፍተኛ ተጋድሎ እንደ እባብ ተቀጥቅጦ በሽንፈት ከተመለሰ በኋላ በሚጓዝበት መንገድ ሁሉ በፍርሃት ምንም ሳያይ እየተኮሰ ሀብትና ንብረቱን ሜዳ ላይ እያፈሰሰ ይገኛል። የጎንደር በጋሻው ክፍለ ጦር የህዝብ ግንኙነት ክፍል ኃላፊ አርበኛ ታድሎ ደሴ ወይም ካስትሮ መረጃውን አድርሷል። በሌላ በኩል ደግሞ ፋኖ በዛሪማ ከተማ ፖሊስ ጣቢያ ላይ በፈጸመው ጥቃት 6 ፖሊሶች ሲገደሉ በርካቶችን ማቁሰሉን አስታውቋል። የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ራስ አሞራ ውብነህ ኮር ድብ ጠለምት ተከዜ ክፍለ ጦር በዛሪማ ከተማ ፖሊስ ጣቢያ ላይ በፈጸሙት ጥቃት 6 ፖሊሶች ሲገደሉ በርካቶች መቁሰላቸውን የእዙ ህዝብ ግንኙነት መምሪያ ያደረሰው መረጃ ያሳያል። በተመሳሳይ በእዙ ስር ራስ አሞራ ውብነህ ኮር የኮር ተወርዋሪ ኃይል ከጭና ክፍለ ጦር ጋር በመጣመር የውጊያ ድጋፍ ለማድረግ ወደ ዛሪማ ሲጓዝ የነበረ የጠላት ኃይልን ከድብ ባህር በቅርብ ርቀት ልዩ ስሙ ዳጉሲት በተባለ እርምጃ እንደተወሰደበትም መዘገባችን የሚታወስ ነው። ውድ አድማጭ ተመልካቾቻችን አሁንም መረጃችን እንደቀጠሉ ናቸው። ወደ ሸዋ እናቀናለን።
የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና ለአራተኛ ቀን በቀጠለ አውደ ውጊያ ከፍተኛ እየተመታ ያለው የብልጽግና ሰራዊት አመራሩን ወደ ደብረ ብርሃን እያሸሸ ስለመሆኑ ሰምቷል። ከነሐሴ 8 ቀን ጀምሮ በይፋትና መንዝ ቀጠና እየተካሄደ ባለው አውደ ውጊያ ከፍተኛ ጉዳት ያስተናገደው የአብይ አህመድ ዙፋን አስጠባቂ ሰራዊት የብልጽግና አመራሮችን ከሞላሌ ዘመሮና መንዝ ጌራ ምድር ወረዳ ዛሬ ነሐሴ 12 2017 ዓ.ም ከጠዋቱ 12 ሰዓት ጀምሮ በሶስት ቅጥቅጥ ተሽከርካሪ ወደ ደብረ ብርሃን እያስወጣ ነው ተብሏል። ለጊዜው ስሙ ያልታወቀ አንድ ኮሎኔል በፋኖ ጥይት ስለመመታቱና በመሀል ሜዳ ሆስፒታል ሕክምና ሲደረግለት ከቆየ በኋላ በሄሊኮፕተር ወደ አዲስ አበባ ስለመወሰዱ የደረሰው መረጃ ያሳያል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር ብርጌድ አምሴ ብርጌድ ነሐሴ 11 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በመንዝጌራ ምድር 016 ቀበሌ ልዩ ቦታው ዳርገኝ በወሰደችው የተቀናጀ ኦፕሬሽን ስምንቱ የብልጽግና ሰራዊት ሲደመሰስ በርካቶች ቁስለኛ ሆነዋል። ከዚህም ከተደመሰሱት የብልጽግና ዙፋን አስጠባቂ ሰራዊት መካከል አራቱ አመራሮች እንደነበሩ ለማረጋገጥ ተችሏል። የፋኖ ኃይል በአብይ አህመድ ሰራዊት የሰፈረበትን ድቻ ሰብሮ ሲገባም አረመኔው የኦሮማ ሰራዊት ከሌሊቱ 6 ሰዓት የ5 ዓመት ህፃን ከወላጆቿ ጉያ በማውጣት ሽመልስ በተባለ ልዩ ቦታ ረሽኖ ቦታውን ለቆ ሄዷል ተብሏል። ጦርነቱ ይህ ዘገባ እስከተጠናከረበት ድረስ እንደቀጠለ ስለመሆኑም ታውቋል። መረጃውን ያደረሰው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና የአሳምነው እዝ የህዝብ ግንኙነት ክፍል ነው። በዚሁ ወደ ጎጃም መረጃችን ተሸጋግረናል። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌድ፣ 10 አለቃ ኤፍሬም አጥናፉ ብርጌድ እና የቀኝ አዝማች ስሜነ ደስታ ብርጌድ የአረመኔው አገዛዝ ሰራዊት ላይ መብረቃዊ ጥቃት ፈጸሙ። የአረመኔውን አገዛዝ ከኮሶበር በቅርብ ርቀት ላይ ሻራታ ድራጋና እና ማርዲ ተራራ ላይ ሰፍሮ የነበረውን የአረመኔው ሰራዊት ሁለቱ አናብስት ብርጌዶች በጥምረት ከጠዋቱ 4 ሰዓት እስከ 4 ሰዓት ከ50 ድረስ በተደረገው አውደ ውጊያ ጠላትን በሚገባው ቋንቋ በማናገር ድል አስመዝግቧል። በዚህ አውደ ውጊያ 20 የአረመኔው አገዛዝ ሰራዊት ተደምስሷል። 35 የአረመኔው አገዛዝ ሰራዊት ቁስለኛ ሆኗል። አንድ ከፍተኛ አመራር ተደምስሷል። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር ዛሬም በድል መንገድ ላይ ይገኛል። የአማራ ፋኖ በጎጃም በዛሬው ዕለትም በበርካታ ቦታዎች ከባድ ትንቅንቅ እያደረገ ነው። በሌላኛው ጎጃም ግንባር መረጃ ከትናንት የቀጠለው አውደ ውጊያ ወደ ከባድ ማጥቃት ተሸጋግሯል። በርሙዳው ጎጃም በትላንትናው ዕለት በሜጫ ፒኮሎ፣ ገርጨጭ፣ ሞጣራጢ፣ አደይ ታግታ፣ ሰክላ፣ አበስከን በአረመኔው አገዛዝ ሰራዊት ላይ ከባድ ኪሳራ አድርሰዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ በዛሬው ዕለትም ከንጋቱ 11 ሰዓት ጀምሮ ከባድ አውደ ውጊያ እንዳደረገ ነው። በሌላ በኩል በዛሬው ኦፕሬሽን ስሙ ያልታወቀ ሚሊሻ እስከ መጨረሻው ሲሸኝ ተመስገን ገበያው የተባለ የኮኪ ቀበሌ ተወላጅ ሸንዲ ከተማ ለመሸገው የአረመኔው ስርዓት ሎሌ ሆኖ የራሱን ወገን ሲያስጨርስ የነበረ ዛሬ በጀግኖቹ እርምጃ ተወስዶበት ሕክምና ላይ መሆኑን የውስጥ መረጃዎች ገልጿል። በዚህ የተናደደው የአገዛዙ አገልጋይ አትንኩት ምልክት የማርቁማ ቀበሌ ንጹሐን ኗሪ ከቤት አውጥቶ ረሽኗል ያለው የወንበርማ ብርጌድ የህዝብ ግንኙነት መምሪያ ኃላፊ ካሳሁን አማንን ዋቢ በማድረግ የአምስተኛ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ መረጃውን አድርሶናል።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የነሐሴ 12 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል የሶስቱ ቀጠናዎች የግንባር ውሎን በተመለከተ ዘገባዎችን ሊያካፍለን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ምኒልክ እዝ የቃል አቀባይ ፋኖ አበበ ፈንታው አብሮን አለ። ፋኖ አበበ ፈንታው፣ እንደተለመደው እንግዲህ ዘገባዎችን ልታጋራን ስለተገኘ እናመሰግናለን። እድሉን ላንተ ልስጥ።
አመሰግናለሁ መዓዛ። እንግዲህ ያው እንደተለመደው የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎቹ በርካታ ትንቅንቅና ተጋድሎችን እያደረገ ያለበት እውነት ነው ያለው። አሁንም እነዚህ ተጋድሎዎች ቀጥለው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ለተከታታይ አራተኛ ቀን በቀጠለው አውደ ውጊያ በርካታ ድሎች የተመዘገቡበት ሁኔታ አለ። እንግዲህ የሪፐብሊካን ጋርድ 101ኛ፣ 102ኛ፣ 103ኛ እና 104ኛ አሃዶች ብርቱ ትንቅንቅና ተጋድሎ ገጥሟቸዋል ከአሳምነው እዝ ማለት ነው። አራተኛ ቀኑን በያዘው ተጋድሎ እንግዲህ በይፋትና መንዝ ቀጠና እየተካሄደው ባለው አውዶ ከፍተኛ ጉዳት ያስተናግደው የአገዛዙ ዙፋን ጠባቂ ሰራዊት ወደ ትላንትና እንደገለጽኩላችሁ ወደ ኬሚሴና ጨፋም ብትንትኑ የወጣለ ከዛ ጋር ተያይዞ ተሽከርካሪዎችን በመጠቀም የህዝብ ተሽከርካሪዎች ማለት ነው ወደ ደብረ ብርሃን ከፍተኛ አመራሮችን እያሸሸ ያለበት ሁነት እንዳለ ነው እየደረሰን ያለው መረጃው። በዚህ ሂደት ተጋድሎቹ በተጠቀሱ አሃዶች የቀጠሉበት ሁኔታ አለ። አንድ ከፍተኛ ወታደራዊ መኮንንም ኮሎኔል ማለት ነው በነበልባሎቹ ተመትቶ ሕክምና ላይ የከረመበት ሁኔታ አለ። ከዛ ሕክምና ቦታም በሄሊኮፕተር ወደ አዲስ አበባ የሄደበት ሁኔታ ነው ያለው። እንደዚሁ አንድ ቀጠና ላይ ግፈኛው ሰራዊት ተመትቶ ድቻ የሚባል ጠንካራ ምሽግ ያለበትን ቦታ ፋኖ ሰብሮ ከገባ በኋላ አካባቢውን ለቆ ሲሸሽ የ5 ዓመት ሕፃን ጭምር ከወላጆቹ ጉያ በመቀማት ረሽኖ የሄደበትና የሸሸበት ሁኔታ አለ። ነጻ እርምጃዎችን አጠናክሮ የቀጠለበት ሁኔታ እንዳለ ከአሁን በፊት የጠቀስኩላችሁ መሆኑ ይታወቃል። አጠቃላይ በዚሁ በደቡብ አማራ ቀጠና አሳምነው አፄ ይኩኖ አምላክ ክፍለ ጦር ብሩኬ ደምሴ ብርጌድ በተለይ ጠንካራ የሚባል በጌራ ምድር ወረዳ 016 ቀበሌ ልዩ ቦታ ዳርገኝ የሚባል ቦታ በወሰደው ጠንካራ ምት ስምንቱ የብልጽግና ሰራዊት ወደ የተደመሰሱበትና በርካታ ቁስለኛ ሆነው ከአካባቢቱ የለቀቀበትና ነጻ ቀጠና የያዙበት ሁኔታ ጭምር እንዳለ ነው የደረሰን መረጃ የሚያመላክተው። አጠቃላይ ከፍተኛ አመራሮች ግን ወደ አንድ አካባቢ በሁሉም ቀጠና እያሸሸ ያለበት፣ የኃይል አሰላለፉንም የዘመቻ ስምሪቱንም ወደ አንድ አቅጣጫ ስልታዊ ማፈግፈግ ለማድረግም በሚመቸው ሁኔታ ነው እንግዲህ አገዛዙ ሰራዊቱን እያሰፈረ ያለው። ይህ በደቡብ አማራ ቀጠና አራተኛ ቀኑን በያዘው ተጋድሎ በተለይ ከ Republican Guard ከሚባለው ቅልብ አብይ አህመድ ዙፋን ጠባቂ ሰራዊት ጋር ነው ትንቅንቅ እያደረጉ ያሉት። እንግዲህ ይህንን ይመስላል። በምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ተጋድሎ እያደረገ እንደሆነ ይታወቃል። ከደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ጋር በጋራ በደራና አካባቢው ያደረጉት ተጋድሎ እንዳለ ይታወቃል። አሁን መብረቅ ክፍለ ጦር ደግሞ ወደ ቀጠናው በመመለስ እንግዲህ ወደ ሰኮሩና ማካፍታ ወይም ሰኮሩ ወይም ማካፍታ የሚባል ልዩ ቦታ ማለት ነው ጠንካራ ተጋድሎ በማድረግ በርካታ ጠላት ሙትና ቁስለኛ ያደረገበት ሁኔታ አለ። እንዲሁም ደግሞ በጎረንጂ ቀጠና ያጌና ቦረቦር አልፎም ሌሊቱን ጭምር ተጋድሎ በማድረግ እንደዚሁ የጠላትን ቅስም የሰበረበት ሁኔታ አለ። በዚሁ በምስራቅ አማራ ቀጠና ማለት ነው። እንደዚሁ ሌላው በዚሁ በምስራቅ አማራ ቀጠና ተጋድሎቹ እንደተጠናከሩ ሆነው እያለ ነፃ የሚወጡ ቀጠናዎችን ደግሞ የማደራጀቱ ስራ እየተሰራ ያለበት ሁኔታ አለ። የላስታ አሳምነው ኮር ክፍለ ጦሮች ነፃ ባወጡት መቄትና አካባቢው ከፍተኛ የኮርና የክፍለ ጦር እንዲሁም የድርጅት አመራሮች በተገኙበት አካባቢውን ነፃ የወጣውን አካባቢ የህዝብ አስተዳደር እየዘረጉ ያሉበት ነባራዊ ሁኔታ አለ። ሌላው ያገዛዙ ሹማምንቶች ከፍተኛ ዘረፋ እየፈጸሙ የሚገኙት ከማዳበሪያ እንደሆነ ይታወቃል። ማዳበሪያን በህዝብ ስም ካስገቡ በኋላ ለህዝብ ደግሞ መልሰው በግማሽ በሚባል እስከ 100% ድረስ እያተረፉ ለህዝቡ የሚሸጡበት ሁኔታ አለ። ይህንን ተከማችቶ የሚገኝበትን ቦታ በግዙፉ ላስታ አሳምነው ሰው ኮር ስር የሚገኘው ዋክሹም ብርጌድ ያለበትን ቦታ ጥናት በማድረግ ማዳበሪያ አከማችተው በውድ ዋጋ ለመሸጥ የሚያደርጉትን process ስላወቀ የሚገኝበትን ቦታ ሰብሮ በመግባት አውጥቶ ለአንድ ቀበሌ ነዋሪዎች ማለት ነው ለአርሶ አደሮች ያከፋፈለበት ሁኔታ አለ፣ በነፃ ማለት ነው። ሌሎች የአውደ ውጊያ መረጃዎችም ይኖሩናል፣ በቀጣይ የምናደርሳችሁ ይሆናል። ሌላኛው የመጨረሻው መረጃችንና የአውደ ውጊያ የተጋድሎ መረጃዎችን የምናደርሳችሁ የሰሜን አማራ ቀጠና አርበኛ በላይ ዘለቀ እዝ ማለት ነው ራስ አሞራው ውብነህ ኮር ድብ ጠለም ክፍለ ጦር ዛሪማ ከተማ በመግባት የአገዛዙ ዙፋን ጠባቂ ሆዳደር ፖሊሶች ላይ እርምጃ የወሰደበት ሁኔታ አለ። ፖሊስ እንግዲህ የህዝብ ነው ይባላል። ሆዳደር ሆነው የአማራ ህዝብ ላይ ዘር ማጥፋት እየፈጸመ ካለው ስርዓት ጋር አብረው የተገኙትን ጥናት በማድረግ ስድስቱ ላይ የሞት እርምጃ ወስዷል። ሌሎች በቁጥራቸው ያልታወቀ ደግሞ ቁስለኛ የሆኑበት ሁኔታ አለ። በተመሳሳይ ራስ አሞራ ውብነህ ሶስተኛ ኮር የኮሩ ተወርዋሪ ክፍለ ጦር ማለት ነው ከጭና ጋር በመጣመር ትልቅ የሚባል አውደ ውጊያ አድርገዋል። ከዛሪማ ወደ ዛሪማ ሲጓዝ የነበረ የጠላት ድብ ባህር ወረድ ብሎ ዳጉሲት አካባቢ በመጠበቅ የደፈጣ ጥቃት በመፈጸም እንግዲህ የአገዛዙ ዙፋን ጠባቂ ሰራዊት አካባቢዎችን ለይቶ አያውቃቸውም፣ ብዙ ጊዜ ይታወቃል። በማያውቀው ሁኔታ በመግባት የደፈጣ ጥቃት እየፈጸመ ብዙ ድሎች እየተመዘገቡ ያሉበት ሁኔታ አለ።
የደፈጣውም ሲያስፈልግ መደበኛ ውጊያውም አሁንም ተጠናክሮ የቀጠለበት ሁኔታ አለ። ሌላኛው ጎንደሬ በጋሻው ክፍለ ጦር ነው። ያገዛዙ ኃይል ላይ እንደዚሁ በተመሳሳይ ደፈጣ ጥቃት በመፈጸም በጣም አመርቂ የሚባል ድል የተቆናጠጠበት ሁኔታ አለ። ዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬ በጋሻው ክፍለ ጦር ነው አካል የምትመራው አጥናፉ ብርጌድ ናትኝ። ዛሬ ነሐሴ 12 2017 ዓመተ ምህረት ከንጋቱ 12 ሰዓት ነው እንግዲህ ከገደብዬ ወደ አምባ ጊዮርጊስ ሲጓዝ የነበረን ያገዛዙን ዙፋን ጠባቂ ሰራዊት በደፈጣ ሙትና ቁስለኛ ያደረጉት። በዚህ ጥቃት አንድ ጓድ የጠላት ሰራዊት ሲሞት አንድ ጓድ እና ከዛ በላይ ደግሞ ቁስለኛ መሆኑን፣ በዚህ ተደናግሮ ደግሞ በዙ 23 ሽፋን እየሰጠ አካባቢው ለቆ እየሸሸበት ሁኔታ እንዳለ ነው የደረሰን መረጃ የሚያመለክተው። አጠቃላይ የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች የተጠናከሩ ውጊያዎችን እያደረገ ያለበት ሁኔታ አለ። ጠላት ማጥቃት አድርጎ የፋኖ ጠንካራ ይዞታዎች ናቸው የሚባሉትን እና የስበት ማዕከል ናቸው ብሎ ያመነባቸውን ለማጥቃት የመጣበት ሁኔታ አለ ባለፉት ጊዜያቶች። በዚህም ፋኖ ሙሉ መረጃ ስለነበረው መልሶ ማጥቃት በማድረግ ይዞታዎቹን በማስከበር፣ ጠላት ለማጥቃት ለቆ የመጣቸው አካባቢዎች ላይ ደግሞ ተነስቶ መነሻው ላይ እንዳይረጋጋ በማድረግ እነዛ ይዞታዎቹን በማስለቀቅ ፋኖ እየተቆጣጠረ ያለበት፣ የህዝብ አስተዳደር እየዘረጋ ያለበት እና በአጠቃላይ ደግሞ የጠላት የዘመቻ ስምሪቱ ጥቁር አስፓልት ላይ ማዕከል ያደረጉ ከተሞችን፣ የወረዳና የዞን ከተሞችን መሰረት አድርጎ ነው አጠቃላይ የሰራዊቱን የዘመቻ ስምሪት እየሰጠ ያለው። ይሄ በቀጣይ የወረዳና የዞን ከተሞችን ጭምር ነፃ ለማውጣት ለመቆጣጠር የተጀመረ ሂደት አለ። እንግዲህ በቅርቡ እንደምታውቁት በሁሉም ቀጠናዎች ከተሞችን እየተቆጣጠርን ያለንበት ነባራዊ ሁኔታ ነው ያለው። ሰሜን አማራ ቀጠና በትላንትናው የወረዳ መቀመጫን የተቆጣጠረበትና አሁንም በዛው አጠናክሮ የቀጠለበት ሁኔታ ነው ያለው። አጠቃላይ ግን ጠላት ስልታዊ ማፈግፈግ ለማድረግ ጭምር በሚመቸው ሁኔታ ሰራዊቱን እያሰፈረ ያለበት ሁኔታ ነው ያለው። ከወረዳና ከዞን ከተሞች ከ3 እስከ 5 ኪሎ ሜትር ርቀት ከተሞችን ከበብ አድርጎ ምሽግ እየሰራ ያለበት ሁኔታ፣ ያም ሊያስጥለው እንደማይችል በተለይ ፋኖ መካናይዝድ ሞርተሮችን መጠቀም አጠናክሮ በመቀጠሉ ምክንያት ሰራዊቱ በተለይ የብልጽግና ሰራዊት ሞርተር እንደማይወድ ይታወቃል እና በሞርተሮች ብቻ እየፈረሰ እየሸሸ ያለበት ሁኔታ ነው የተፈጠረው። ይሄ በቀጣይም ተጠናክሮ ይቀጥላል። ሌላው በሁሉም ቀጠና ሰራዊቱ እየፈረሰ እየኮበለለ ያለበት ሁኔታ ነው ያለው። እንደምታውቁት አገዛዙ አሁንም ሌሎች አጀንዳዎችን በመፍጠር ሌላ የውክልና ጦርነት በሰሜን በኩል ለማድረግ ዝግጅት እያደረገ ባለበት ሂደት ሰራዊታቸው ሙሉ መረጃ ስላለው እየፈረሰ ፋኖን እየተቀላቀለ ያለበት ሁኔታ አለ። ሬዲዮ መገናኛዎችን በመያዝ ሻምበል አመራሮች፣ ሻለቆች፣ የዘመቻ አመራሮች እና ከፍተኛ የሰው ኃይል አስተዳደር ቦታ ላይ ስራ እየሰሩ ያሉ፣ personnel ላይ ስራ እየሰራ ያሉ፣ እንዲሁም ደግሞ የቡድን መሳሪያን የታጠቁ ያገዛዙ ሰራዊት አባላቶች መሳሪያቸውን እያዙ ፋኖን እየተቀላቀሉ ያሉበት ነባራዊ ሁኔታ ነው ያለው። አጠቃላይ የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎቹ እያደረገ ባለው ተጋድሎ የወገን ኃይል በዚህ ደረጃ የበላይነት እየወሰደ ያለበት ሁኔታ ነው ያለው። የጠላት ኃይል ደግሞ ለማፈግፈግም ጭምር ያሰበ በሚመስል መንገድ የሰራዊቱን አሰፋፈር፣ የዘመቻ ስምሪቱን ወደ አንድ አካባቢ እያደረገ ያለበት ነባራዊ ሁኔታ ነው ያለው። ይህንን በፋኖ ብቻ ሳይሆን አጠቃላይ በአባት አርበኛም እንደ ህዝብም ጭምር በማድረግ በአጭር ጊዜ ውስጥ ይህንን ጠላት መግፋት በሚያስፈልግበት ቁመና ላይ እንገኛለን። አጠቃላይ የዛሬ ውሎ የነሐሴ 12 2017 ዓመተ ምህረት የአውደ ውጊያ መረጃዎች እነዚህን ይመስላሉ። በዚህ አጋጣሚ አንድ መተላለፍ ያለበት እና መታወቅ ያለበት ነገር አለ። የፊታችን ነሐሴ 16 ከሚከበረው የአሸንዳ በዓል ጋር ተያይዞ በዓሉ ሃይማኖታዊ እና ባህላዊ በዓል እንደሆነ ይታወቃል። በተለይ ገዘፍ ያለ በዓል ከመሆኑ ጋር ተያይዞ በሰፊው እንደሚከበር ይታወቃል። ከዚህ በዓል ጋር ተያይዞ ህዝባችን በሚፈልገውና በወደደው መንገድ በዓሉን ማክበር ይችላል። በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለው የብልጽግናው አገዛዝ ግን ይህንን በዓል ለሌላ የፖለቲካ ትርፍ ማስገኛ ለመጠቀም ኳስ ሜዳዎችን፣ ሰፋፊ ቦታዎችና አዳራሾችን በመጠቀም ትላልቅ ዝግጅቶችን እያዘጋጀ የአማራ ህዝብ ላይ ዘር ማጥፋት እየፈጸመ በጎን ደግሞ ሰላም ነው፣ በዓሉ በሰላም ተከብሯል፣ ምንም አይነት ነገር የለም በሚል በክልልም ይሁን በፌዴራል ደረጃ ፕሮፓጋንዳ ለመስራት የተዘጋጀበት ሁኔታ አለ።
በዚህ አጋጣሚ መታወቅ ያለበት እውነት በዓሉን ህዝባችን በወደደውና በፈቀደው በፈለገው መንገድ እንዲያከብር በእኛም በኩል አብረነውም እናከብራለን። ሙሉ የደህንነት ጥበቃም እናደርጋለን። ከዛ በዘለለ አገዛዙ ግን ለፖለቲካ ፍጆታ የሚያውለው ከሆነ በዛ ለፖለቲካ ፍጆታ በሚያውልባቸው ፕሮግራሞች ላይ የሚገኝ ማንኛውም አካል ህዝባችንም ጭምር ኃላፊነቱን ለሚደርሰው ጉዳት ራሳቸው ይወስዳሉ ማለት ነው። ይህንን ጠንከር አድርገን ማሳወቅ እንወዳለን። የህዝባችን ላይ ዘር ማጥፋት እየፈጸመ በአንድ እጁ ድሮን ይዞ በአንድ እጁ ደግሞ ሰላም ነው ማለት የሚቻልበት ሁኔታ የለም። ህዝባችን እንደነዚህ አይነት አጋጣሚዎች ላይ እንዳይገኝ የሚል ጠበቅ ያለ መልእክት ማስተላለፍ እንፈልጋለን። አመሰግናለሁ።
ውድ ዓለም አቀፍ ፋኖ ሚዲያ አድማጭ ተመልካች ቤተሰቦቻችን፣ በመረጃ ቴሌቪዥን በኩል ወደ እናንተ ሲደርስ የቆየው የዕለቱ ማለፋኖ ዜና ጥንቅራችን በዚሁ ተጠናቋል። አብሬያችሁ ቆይታ ያደረኩት እንዳለ ቢክስ ነበርኩ። በነገው የመረጃ ሰዓት ዳግም እንገናኛለን። እስከዚያው ድረስ ግን በቸር ቆዩን። ሰላም።